ሚዛን አማን ከተማ አስተዳደር የ2014 የትምህርት ዘመን አፈጻጸሙንና የ2015 ትኩረት አቅጣጫውን በገመገመበት ወቅት በተለይም በመማር ማስተማር ተግባር ላይ የታዩ ችግሮችን መለየት መቻሉን ነው የከተማ አስተዳደሩ ትምህርት ጽሕፈት ቤት ኃላፊ አቶ ጌታቸው መለሰ የተናገሩትም። በከተማ አስተዳደሩ በሚገኙ 42 የከፍተኛና የአንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤቶች በ2014 የትምህርት ዘመን 33807 እንዲሁም በቅድመ መደበኛ 3739 ተማሪዎች ለመማር የተመዘገቡ ሲሆን ከተመዘገቡት ውስጥም 1756 ተማሪዎች ትምህርታቸውን ያቋረጡ ሲሆን ካቋረጡት ውስጥም 747 ሴቶች መሆናቸውን አቶ ጌታቸው ገልጸዋል። በከተማ አስተዳደሩ በተለይም በበጀት ዓመቱ በየትምህርት ተቋማቱ የግብዓትና የመምህራን እጥረት መኖር፣ የሴት ተማሪዎች መጠነ መድገም መጨመር፣ የግል ትምህርት ቤቶች ለደረጃ የሚመጥን መምህር አለመቅጠር እንዲሁም ወደ ከፍተኛ ትምህርት ተቋም የሚገቡ ተማሪዎች አሃዝ ውስን መሆን ተግዳሮት መሆኑን አንስተዋል። በተለይም የግብዓት እጥረቶችን ለመቅረፍ ከባለድርሻ አካላት ጋር እንደሚሰራም ተናግረዋል። በውይይቱ ላይ የተሳተፉት የትምህርት ባለድርሻ አካላት መካከልም አቶ ሻንቆ ጋኪናንስና አቶ አስማረት ቶቴ በበኩላቸው ለተማሪ ውጤታማነትና መጠነ ማቋረጥና መድገም ለመቀነስ የወላጅ ድርሻ ትልቅ በመሆኑ ከወላጆች ጋር በመመካከር በአዲሱ ዓመት እንደሚሰሩም ገልጸዋል። ትምህርት ቤቶች ውብና ለተማሪዎች ሳቢ በማድረግ ተማሪዎች በትምህርት ቤት ቆይታቸው ደስተኛ ሆነው እንዲያሳልፉ ህብረተሰቡን በማሳተፍ እንደሚሰሩት የገለጹት ደግሞ መምህር ከድር ሐምዛና መምህር ጥላና ቶምሳ የሳሉታና የተክለ ሃይማኖት ትምህርት ቤት ርዕሰ መምህር ናቸው። የሚዛን አማን ከተማ ከንቲባ አቶ ጌታሁን ቢንያም በበኩላቸው በ2014 ለትምህርት ስራው እንቅፋት የሆኑትን የግብዓት እጥረቶችና የተማሪ መጠነ ማቋረጥና መድገምን ለማስቀረት ህብረተሰቡን ባሳተፈ መልኩ ከወዲሁ እንደሚሰሩም ተናግረዋል። ተማሪዎች በትምህርት ገበታቸው ላይ እንዲገኙም ቅስቀሳ ስራ ተጠናክሮ ይሰራልን ብለዋል።